የብሩክና የአይሚ ፍቅር እንግዲህ እንዴት እንደሚዋደዱ እንዴት እንደሚፋቀሩ የእውነት እንደሆነ አሁን ታውቋል፣ አሳውቋሉ ማለት ነው። ሰላም ደህና ስጥልኝ ውድና እየተከበራችሁ ውድ የሀገር ልጆች በያላችሁበት ሰላም ፍቅር ይሁንላችሁ ያልኩ ዛሬ በአዲስ ቪዲዮ መጥቻለሁ። እንደሚታዩኝ እንግዲህ ፍትፈታዬ ዛሬ አይሚና ብሩኬ ነው ማለት ነው። አይሚና ብሩኬ ደግሞ ያው ብንፈተፍትም እንግዲህ ለነሱ ጥቅም አለው እንጂ ምንም አያጎዳቸውም ማለት ነው። እና አይሚና ብሩኬ እንግዲህ ፍቅረኛሞች እንደሆነ ዛሬ ማለት አሳውቋሉ ማለት ነው። እንኳን ደስ አላችሁ፣ አንድ couple አግኝተናል ማለት ነው። ለፍትፈታችንም እንደመቸን couple ኦች አግኝተናል። እየቀያየርን እየቀየርን እንግዲህ ከዛም ከዛም ከላይ ከታች ያን ብሩክ ማን ነው አብርሽን ብቻ ከምንፈተፍት ሌላ ሌላችሁንም እንደውም ጨመር እያደረግን ብንፈተፍት ይመረጣል ማለት ነው። እና ምን ነው አብርሽን ብቻ አትፈትፍት። አብርሽና ሩታ ምን ነው አለባቸው እንዴ? እነሱን ብቻ ቀንና ማታ እየዘቀዘቃችሁ እየለጠፋችሁ እነሱን ትፈተፍታላችሁ ማለት ነው። ስለዚህ ቀይሩ እንጂ አየር ቀይሩ፣ ዞር ዞር በሉ። ኤፍሬምም እንደዛ፣ ኤፍሬምም ደግሞ አሁን ጀምራችኋል። ኤፍሬም ምን አጠፋ? እሱን ስሙን እየጠራችሁ የምትፈተፍቱት ማለት ነው። እና አሁን ደግሞ ከታች ከስር የወጣች ታዳጊዋ አይምና ብሩኬ እንግዲህ በጣም የምንወዳቸው ጥንድ ወይም couple ሆነዋሉ። እንግዲህ በግልጽ
ችግር የለውም። እዚህ ድረስ መጥቶ ለመጠየቅ አይደለም
እንደሚዋደዱና እንደሚፋቀሩ እኔ በነገራችን ላይ ከልቤ ነበረ አይሚና ብሩኬ የምወደው፣ ከልቤ ያሰብኩትን ነው።
ልል አልችልም። እሺ ነው።
አይሚም እንደውም ያሰበችው ማለት ነው። ይሄ ልጅ እንደው ይሆንልሻል ብዬ ተመኝቼላት ነበረ። እኔም እንደነገርኳት እሷም ወዲያውኑ ቀጥ አለች ማለት ነው። እና እንግዲህ አይኗን እንግዲህ እሱ ላይ መጣል ጀመረች። ፍቅር እንደያዛትና እንደምትወዱ ፍርጥርጥ ነግረዋለች ማለት ነው። አፍርጠዋለች። እሱም እንደዛ
እንደዚህ በትምህርት ቤት ደረጃ የሆነ አለ
መዋደድ መፋቀር አልቀረ ውስጣችን የተቀመጠ ሁሉም ነገር ፍርጥርጥ አድርገን መናገር እንጂ የምን አባቱ ዝም ብሎ አምቆ ይዞ ውስጣችን አስቀምጠን የምን ጨጓራ በሽተኛ የሚሆን ነው። ስለዚህ shame የሚባል ነገር አይኑራችሁ ማለት ነው። Shame አለኝ ያላቸው ያው shame የሚባል ነገር ያዝ እያደረገናል እያማረን እያስፈለገን ዝም ማለት ያው በባህላችን ነው።
እኔ ተናግሬ አውቃለሁ፣ ተጠይቄ ብዙ ነገር ነው የተማርኩት በእሷ። ማለት ብዙ ነገር እንዳቅ ነው ያደረገችኝ። ማለት በልጅቷ ስም ጥራ እንዳትለኝ።
ይሄ ማለት ባህል ነው። ግን የዘመኑ ትውልድ ማለት ነው አይናወጣ አይናቸውን ጎርጉሮ ያወጣሉና ድብቅ የሚባል ነገር የለም።
Private አይ ባይሆንም ያው past ነው፣ ችግር የለውም። ግን ብዙ ነገር እንትን እንድል ነው ማለት ለእኔ ጥሩ ሆናልኝ አይደለም እኮ በቃ መስመሬ እንዲይዝ ያደረገችኝ በቃ እሷ ናት።
እንደውም የዘመኑ ትውልድ እንጃ እራሳቸው ናቸው የሚያቀርቡት እንጂ ወንዱ አይቸገርም።
የሆነ ስትቀጣ እኮ በቃ ልክ ትገባለህ ሰከን እንድልም ያደረገችኝ እሷ ናት።
በአሁኑ ዘመን ወንዶቹ እንዳትቸገሩ፣ ሴቶቹ እኮ በአሁኑ ሰዓት እነሱ ናቸው የፍቅር ጥያቄ የሚያቀርቡት።
እና አውቃለሁ ተጽዕኖ ያላት ሰው ናት። ተጽዕኖ ያላት እኔን መንገድ በማስያዝ ነው።
አገባሃለሁ፣ እወድሃለሁ፣ አፈቅራለሁ እንደውም ቀለበት ማሰር ራሱ promise ማሰር ራሱ ጀምረዋል ማለት ነው።
ገብቶሃል? አልባሌ ቦታ እንዳልሆን ምናምን አሁን ከእሷ ጋር ሆኜ ቢሆን ጥሩ life ላይኖረኝ ይችል ነበር። So የተማርኩት በቃ በፍቅር
ግን የተማርክበት ነገር አለ።
አይሚና ብሩኬ እንግዲህ ውስጣቸው ያሰቡትን እውነቱን ተናግረዋሉ።
ተምሬያለሁ። ለዛ ነው ሰከን ያልኩት።
ለማንኛውም እንግዲህ አክብራችሁኝ ቻናል ላይ ስለቀረባችሁ በድጋሚ በጣም thank you።
እኔም ወድጄዋለሁ። እንዲህ እውነቱን አውጥቶ መናገር የምን ዳርዳር ማለት ነው አይደል እንዴ?
በቀጣይ እንግዲህ ቀድመን እንደተነጋገርነው የቻናል 100,000 subscriber ገብቶ በ celebration የምንገናኝ
እውነቱን ተናግሮ ተመልካችም የእነሱ audience ም እውነቱን
ይገባል። አዘጋጅ
ይሆናል።
አውቆ መራመድ አለባቸው እንጂ ደብቃችሁ አድያ ስጦታ ስትሰጣጡ፣ ስትሳሳሙ፣ እቅፍ ተደርጋችሁ ስትሳሳሙ እኛ እንግዲህ እዚች ጋር የጥርጥር መንፈስ ይዘናል ማለት ነው። እና እውነቱ መናገራችሁ ደግ አረጋችሁ። እንዲህ ነው መናገር አልቀ እንደዚህ ፍርጥርጡን አድርጋችሁ ስትናገሩ ያምርባቸዋል። በቃ እውነቱን ይዛችሁ ተጓዙ፣ ምንም አይጎዳችሁም አደል እንዴ? እኛም እውነቱን አውቀንበት የእናንተን ስራ ሰፋ አድርገን ያው የማታ እንጀራችሁንም እኛ እናሰፋለን እንጂ በፍጹም አንጎዳችሁም ማለት ነው። ስለዚህ ስለተናገራችሁት እጅግ አድርገን እናመሰግናለን። ወደነዋል፣ እንወዳችኋለን። ገና ታዳጊ ናችሁ። እንግዲህ ረጋ ብላችሁ ሰተን ብላችሁ ቆፍጠን ብላችሁ ስራችሁን ሰርታችሁ ለወደፊት ለማደግ ሞክሩ። አደል እንዴ? ሮጣችሁ ሌላ ነገር ውስጥ ሳትገቡ ቆፍጠን ብላችሁ ቆፍጠን ይህቺ ቆፍጠን ለምለምነት እያስተማራችሁ ማለት ነውና።
ወንዱ ደግሞ ብሩኬ ቆፍተን ማለት አለብክ። አይሚም እንደዛ ቆፍጠን በይ፣ የጋሽዬ ልጅ አይደለሽም እንዴ? ቆፍጠን በይና ያው ፍቅርሽን በውስጥ ወጥት አድርገሽው ለወደፊት ጉዞሽን መቀጠል አለብሽ ማለት ነው። ስለዚህ እዚህ ጋር ያው በውስጥም እነግርሻለሁ። አሁንም እዚህ ጋር እንግዲህ audience ኦቹ የእናንተ audience እስካለ ድረስ ያው እንግዲህ እዚህ ጋር በይፋ እናገራለሁ፣ በውስጥም እናገርሻለሁ፣ እመክርሻለሁ አይሚ ማለት ነው። ቆፍጠን ብለሽው ያው እንግዲህ መጓዝ ነው ስሪ። ለወደፊት ትምህርትሽን ንቅንቅ ሳታደርጊ class ስትገቢ ደግሞ ሀሳብ ላይ እንዳትወርቂ፣ ፍቅር ይዞኛል ብለሽ ወደ ብሩክ ልብሽ እንዳይቀየር ትምህርትሽና ትምህርትሽን ቀጥ ለጥ ብለሽ ተምረሽ እንግዲህ ወደ የምታስብበት ቦታ ላይ መድረስ ነው ዋና የሴት ልጅ እቅድ። ሴቶች ደግሞ ያው ትዳር ስትይዙ ኃላፊነት አላችሁና ያዝ አርጋችሁ ጠበቅ አርጋችሁ ቆፍጠን ብላችሁ፣ አባወራው ደግሞ ቆፍጠን ብለ እንግዲህ ለወደፊት የትዳር አጋሪ ጋር እንግዲህ ኖረክ ወልደክ ከብደክ እንድናይ ነው እንግዲህ ምኞታችን ማለት ነውና በጣም ነው የምንወዳችሁ። ብሩክና አይሚ ቀጥሉ። እውነት ለመናገር ወደነዋል። የእናንተ ጥንድነት፣ የእናንተ couple ማለት እናንተ ታውቁታላችሁ ሁሉም ነገር ማለት ነው። ስለዚህ በርቱ፣ ቀጥሉ። እኛ አለን፣ እኛም አለን፣ እናንተም ስሩ፣ እኛም አለን፣ እናሰፋለን ማለት ነው። ትልቅ ደረጃ እናደርስላቸዋለን። ምን አባቱ ፍቅር እኮ በእናንተ አልተጀመረው አይደል እንዴ? በእናንተ አልተጀመረም። ስለዚህ ምንም አንድ ነገር ፍርሃት የሚባል ነገር፣ ድንጋጤ የሚባል ነገር እንዳይሰማችሁ እሺ ውዶችዬ። በሌላው ስንሄድ ደግሞ ሙቤ እንደሚታዩ wow wow፣ ሙቤን በጣም በጣም በፊትም በጣም እወደዋለሁ ማለት ነው። እና እርካታው፣ ንግግሩ፣ ደስታው፣ ምኑ ፍልቅልቅ በትንሹም በትልቁም የሰው ደስታም ሆነ በማንም ደስታ በቃ ፍልቅልቅ እያለ ነበረ የሚዘለው ማለት ነው። ስለዚህ የውስጡን እንግዲህ ፈጣሪ አይቶታል። እውነት የሚወደው አምላኩ አላህ አይቶታል ማለት ነው። ስለዚህ የእንትን ምንድን ነው የእንትን ተሸላሚ ሆነዋል ማለት ነው። የ YouTube idea አላደል ተሸልመዋል ማለት ነው። በጣም ደስ ይላል። ይሄ ተሸለመ ማለት ያው እንግዲህ በጣም ትልቅ YouTuber ይሆናል። በ100K በመግባቱ እንትን ተሸልመዋል ማለት ነው። ሙቤን እንግዲህ የማትወዱት አላችሁ ብዬ አላስብም። ሁላችሁም ትወዱታላችሁ። ሙቤ ማን እንደ ሙቤ በእውነት ለሰው መልካም፣ ቅን፣ ጥሩ ነገር የሚያስብ ሰው ፈጣሪ አሁንም ለወደፊት ትልቅ ደረጃ ያደርሳል ማለት ነው። አደል እንዴ? መልካም ነገር ካሰባችሁ በእርግጥ ማነች ጓደኛ መልካም ምሰራ ሰው ፈተና ይበዛል ስትለይ ነበረ እና እውነት ነው፣ ፈተና ይበዛበታል። ስለዚህ መልካም ሆኖ መገኘት ፈጣሪ ደግሞ ይቆያል እንጂ ሁሉም ነገር በመልካም ነው የሚያደርጉ። ጥሩ ነገር ፈጣሪ ያደርጋል። ለጊዜው ልትጨናነቁ ትችላላችሁ፣ ለጊዜው ልትቸገሩ ትችላላችሁ። በተረፈ ለትንሽ ጊዜ ነው በቃ። እና መልካም መሆን እንደዛ ነው። መልካምነት ማለት እንደዛ ነው። ቅንነት ማለት እንደዛ ነው። ሙቤ ማለት መልካም ነው። የሰው ደስታ የሚደሰት በቃ ምን ልበል ዱንያ ፈታ ዘና እያለ የሚኖር ሰው ነው እና በእውነት እንኳን ደስ አለክ ሙቤያችን፣ እንወድሃለን። መልካም ሰው፣ ቅን ሰው ማለት ነው እና ረጋ ያለ እርካታው እንወድለታለን ማለት ነው። አሁንም ቀጥል ስራ ስራይም ማለት ነው። እውነት ለመናገር አሪፍ ስራ እየሰራ ይገኛል ማለት ነው። በትምህርትም ቀጥል። አንተም እንግዲህ couple ፈልገ እንግዲህ አንተም መስራት አለብህ። ለወደፊት ትልቅ ደረጃ ላይ ለመድረስ ሞክር ማለት ነው። መቼም ለእናቴ ነው የኖርክ ያለሁና አሁንም ለእናትህ መኖር አለብህ፣ እናትህንም ማኖር አለብህ ማለት ነው። እናት ውለታ ተከፍሎ አያልቅም። እና በአሁኑ ሰዓት ጥንድ couple ሆኖ እየሰሩት በጣም ለውጥ እያገኙ ነው ማለት ነው። እውነት couple ሆናችሁ ከሰራችሁ ምርጥ ምርጥ view አላችሁ፣ ተመልካች አላችሁ። ሳታስቡ subscribe ኣችሁ ይጨምራል ማለት ነው። ስለዚህ እኛ ማዳም ቅመሞች ደግሞ couple ማግኘት አንችልም። ማዳም ቤት ሆነን ደግሞ ከ couple ጋር መስራት ስለማንችል አይ chance my chance፣ የእኛ chance ኣችን ተዘግተዋል። አይደል እንዴ? እኛ የሰው ቤት አሟሟቅ እንጂ የራሳችን ቤት ቀዝቅዟል። የእኛ የሚያየን ሰው የለም። ለሰው የኖርን እንጂ፣ ሰውን ያኖርን እንጂ እኛ ለራሳችን እየኖርን አይደለም ማለት ነው። ይሁን ግን ፈጣሪ አንድ ቀን ለውጥ ያደርጋል ማለት ነው። እንግዲህ ምን ይደረግ አይደል እንዴ? እንደሚታዩት ያው አይሜ ያው ከብሩኬ ጋር ስለምሰራ ምን ያህል ሰው እንደሚወዳት ንግግሯ ሆነ የምንዋ ግጥሟ ደስ የምትል ልጅ ነች አይደል? ለዛ ሰው ይወዳታል። ከእሷ ጋር የሰሩት ሁላ subscribe ኣቸው ጨምረው ወዲያውኑ በቃ ምን ልበል፣ ምክንያቱም ልጅቱ በጣም ተወዳጅ ነች፣ ምርጥ ልጅ ነች ማለት ነው። ስለዚህ couple ሆናችሁ ከሰራችሁ በጣም ታዋቂ ትሆናላችሁ፣ ምርጥ ትሆናላችሁ ማለት ነው። እንግዲህ አሁን ሙቤ አንተ couple ማግኘት አለብህ፣ የራስህን ቢጤህን መፈለግ አለብህ ማለት ነው። ሰው የራሱን ቢጤውን አያጣም፣ ድስት ክዳኑን አያጣም እንደሚባለው ሙቤ በእርግጥ ፈሪ ይመስለኛል። አይናፈር ፈሪ፣ ደፋር አይደለም። ልክ እንደኔ አይናፈር ይመስለኛል። እና ለዛም ነው ትንሽ ረጋ ያለ እንጂ ትንሽ ችኩል ነገር ቢሆን ነው ድሮ ነበረ የሚጠብሰው፣ ይጠብሳል። ዘንድሮማ የዘንድሮ ሰው እንጃ። ሙቤ ግን እንደ ድሮ ሰው ዝምተኛ ነው። እንደ ዘመኑ ወጣቶች አይደለም፣ ዝምተኛ እና የዘመኑ ወጣቶች የፈላ እንትን ያለባቸው ናቸው እናቴ። ስለዚህ በጣም ፈጣን ናቸው። እኔ እንጃ እናታቸው ሆድ ያለው ነው መሰለኝ የሁሉ አስቦ አቅሎ የሚወለዱት ይመስለኛል ሳስቦ ማለት ነው። እና በጣም ፈጣን ናቸው የዘንድሮ ልጆች። ገና መወለዳቸውን ሳታውቁ ቶሎ ያድጋሉ። አድጎ ደግሞ ወዲያውኑ ነው የሚጠብሱት ማለት ነው። ስለዚህ ሙቤ ደግሞ ያስፈልግሃል ወደፊት ለመኖር ተጋግፈ ትታግዝ ማለት ተጋግዛችሁ ተደጋግፋችሁ አብሮ ለማደግ ግዴታ couple ያስፈልግሃል፣ ጓደኛ ያስፈልግሃል ማለት ነው። ምነው አንተስ የሰው ልጅ አይደለህም እንዴ? የሰው ልጅ ነህ። ስለዚህ ያስፈልግሃል ማለት ነው። ሰው እስካሁን ድረስ ሁላችንም ያስፈልጋል፣ ግን ምንም ማድረግ አይቻልም። የማዳም ቅመሞች የብላ ለማዳም ቅመሞች እነሱ ናቸው እንግዲህ የሰው ተመልካች ሆነው የቀሩት ማለት ነውና ፈጣሪ አለ፣ ለማዳም ቅመሞች ደግሞ ፈጣሪ አለ ማለት ነው። ስለዚህ ሙቤዬ እንግዲህ በርታልን፣ ስራልን፣ ሰውንልን፣ ፈጣሪ ካንተ ጋር ይሁን። የዋነትን አይቶ ፈጣሪ ረድቶሃል ማለት ነው። አደል እንደ? እና እኔ ባለፈው ማነች ይቺ ሀያት የምትባለው፣ ሀዩ የምትባለው መታ prank ስታደርግ ወይኔ ምን መሰለ ቆንጅዬ chick አግኝተዋል ብዬ ነበረ ያስብኩት ሙቤም ማለት ነው። በመሀል እኔ ጓደኛዬ friend ኤ ማለት ምን ብዬ ልንገራችሁ፣ ጓደኛዬ YouTube እንድሰራ አይፈልግም። ከዛ በኋላ ራሱ ተመለሰ መታ አታውቅም። YouTube እንድሰራ አይፈልግም እና ያው እኔ እናንተ ያው couple አይደለንም፣ ግን እንዳታስብ፣ እሱ ግን የምር አስበው ነበረ ማለት ነው። እንዳታስብ ብላ ነግረዋለች። ግን እንዳትቀየም ይቅርታ ጠይቆ ያው እሱ በእርግጥ ውስጡ ትንሽ ደንግጠዋል። ገብታችኋል? Shame የሚባለው ነገር ትንሽ ያዘው እንጂ ያው አለ አይደል አንዳንድ ልጆች በ prank ም ሆነ በምን ቁም ነገር የመጡት አንዳንድ ሰው ፍቅር ሊይዞ ይችላል፣ ሊያስብ ይችላል ለወደፊቱ ማለት ነው። ትሆነኛለች፣ አትሆንልኝ፣ የትዳር አጋሬ ጓደኛ ትሆናለች የሚል ሀሳብ ይኖራቸዋል። እና ዩቱብ ማነች አዩ መታ እንግዲህ አስደንግጣ ነው ሄደችው ሙቤን ማለት ነው። ግን እንደዛ አይነት ሰው ማስደንገጥ የለባችሁም ማለት ነው። ሴቶችዬ እንደዛ አይነት ሰው እንደ ሙቤ አይነት ሰው አታገኙም። አዩም ነግረዋለች። እውነት ለመናገር እንደ ሙቤ አይነት ሰው ባል ካገኛችሁ እድለኛ ናችሁ ብለዋለች ማለት ነው። እና ሙቤ በእርግጥ በውስጡ አስቦ ነበር። አዩ በውስጡ ደንግጧል ማለት ወዶ ነበረ። አውጥቶ አልተናገረም እንጂ ትንሽ ወደዋል። ያው prank ስታደርግ የምር መስል አንዳንድ ሰው ያው በቀልድም እኮ ፍቅር ይዛል አይደል እንዴ? እንደ ቀልድ ስትጫወቱም ፍቅር ይዛል። ፍቅር መቼም ቀልድ የምር አይልም እና አይን የለውም በቃ። ስለዚህ እንደዛ ነው ማለት ነው። አስደንግጣ ነው ሄደችው። ከዛ በኋላ እሷም አልተመለሰችም ሄደች ማለት ነው። እና እኔም በሆነችለች እንደውም ለሱ ትመቻለች፣ ፍልቅልቅ ያለች ደስተኛ፣ በጣም ትስቃለች፣ ትጫወታለች፣ ቀልድኛ ነች እና ለሱ ትሆነዋለች ብዬ ውስጥ አስቤ ነበር። ያው እንግዲህ አይሚም ያስታወቀችው በሱ ምክንያት ነው። ገብቷችኋል? ለእንትና ለሙቤ አስባ ነው። እውነት ለመናገር ለሙቤ ቁም ነገር እሷም ነግረዋለች። እኔ እኮ ላንተ አስቤ ነው አዩ ጋር እንዲታወቅ ያደረግኩ ብለዋለች። እና ያው አልተሳካም።
አይሚም ትልቅ ሰው ነች። እውነት ለመናገር አምጥታ ማገናኘቷ ጥሩ መልካም ልጅ ነው አምጥታ ያገናኘችው፣ ግን በመሀል አልሆነም። በቃ ተለያዩ ማለት ነው። በእርግጥ እንደ prank ነው ሆነ። እሱ ደግሞ ውስጡ አስቦ ነበር። በመጨረሻ ላይ ያው እሷም ትታ ሄደች ማለት ነው። ሙባችን እንግዲህ ቀጥል ማለት ነው። ታገኛለህ የልብህን የውስጥህን ፈጣሪ ያያል ማለት ነው። ለወደፊት እንግዲህ በርትተህ እንድሰራ ነው እኛ የእኛ ምክራችን ማለት ነው። እና የማዳም ቅመሞች እናንተን በርቱ። ፈጣሪ እንግዲህ የእናንተ couple ይስጣችሁ። ከማዳም ቤት ስትወጡ ደግሞ አሪፍ couple እንደሚገጥማችሁ ምኞቴ ነው እላችኋለሁ። ውድ የሀገሬ ልጆች የዛሬ ቪዲዮ ይሄን ይመስላል። ከወዳችሁ share like በማድረግ እንግዲህ ቤተሰብ ሆኖ ማለት ነው። ምቀኝነትን አንማር፣ መልካምነትን እንማር። ሁሉም ነገር መልካም ስንሰራ መልካም ነገር ነው የሚገጥመን እንጂ መጥፎ ነገር አይገጥመንም ማለት ነው። ስለዚህ በአዲስ ቪዲዮ እስክንገናኝ ቸሩ ቆዩልኝ። ሰላማችሁ ይብዛልኝ። ፈጣሪ ሀገራችን ሰላም ያድርግልኝ። በጣም የሚያሳዝን ነገር ነው። ሰሞኑንም የሰማን ያየን ያለ ነው እና ፈጣሪ ሰላሙን ያውርድልን፣ ፍቅርን ያምጣልን። እውነት ለመናገር ከባድ ነገር ነው። አገራችን ምን እንደደረሰብን ያለ ነገር ፈጣሪ እንግዲህ ምሕረቱን ይላክልን። ሌላ ምንም የምንለው ነገር የለም። እኛ ሰው ነን። እኛ በእርግጥ በጸሎት በዱዓ እንነሳ እናድርግ፣ ግን ፈጣሪ ደግሞ ምሕረቱን ያውርድልን። እውነት ለመናገር የእኛ ነገር ተነግሮ አያልቅም። ኢትዮጵያ ሀገራችን እኔ እንጃ ምን እንደ የሆነ ያለው በጣም ከባድ ነው። በጣም ያዘገንናል። እኔ እንጃ አገርን አንዳንዴ ሳስበው ስደትን መምረጥን ተመኘው ማለት ነው። ስደት ይሻላል ማለት ይቻላል። ሀገራችሁ በገዛ ሀገራችሁ ሆናችሁ በጣም የምትፈሩ የሚያስፈራችሁ ነገር አለ። ብቻ ፈጣሪ ይድረስ፣ እውነት ሳይቆይ ፈጣሪ ይድረስ ለሁላችም በእውነት ግን ለማንኛውም ከልባችሁ ጸልዩ። በእውነት በጾም ጸሎት ሆናችሁ ጸልዩ። ሙስሊም ክርስቲያን ሳትሉ ሁላችን ማለት ነው እና በጣም ከባድ ነው እና ቪዲዮ አበዛውባችሁ መሰለኛል። ሰላማችሁ ይብዛልኝ። በአዲስ ቪዲዮ እስክንገናኝ ሰላም ቆዩልኝ። Bye bye።